እንግዲህ እዚህ ጋር እንደምታዩት ራህማ ምንም ነገር ሳታስቀር ከሙዚቃውም በሙዚቃም አድርጋ እንዲሁም በአንደበቷ እባካችሁ ስሙኝ ስትል እውነቱን ዝርግፍግፍ አድርጋ አውጥታለች። ተሳስቻለሁ፣ በድያለሁ፣ የኢትዮጵያን ሕዝብ ይቅርታ ጠይቃለሁኝ፣ በጣም አጥፍቻለሁ፣ ግን አረመኔና ጨካኝ ሁኜ አይደለም፣ ግን ተረዱኝ፣ እባካችሁ ስሜቴን አትጉዱኝ፣ ወደ ሌላ ነገር አትገፋፉኝ ብላለች። ራህማ አዎ አጥፍታለች፣ ብዙ ነገር በድለዋለች ሀብታሙን። ግን ይሄ ቪዲዮ ከተለቀቀ በኋላ ዳግም እሷ ሆስፒታል ነው የገባችው። ዳግም ለእሷ ህመም ነው የሆነባት ማለት ነው። ሀብታሙና ረሃማ እንግዲህ በዚህ ልክ አልነበረም መጀመሪያ ላይ ሁላችንም የጠበቅናቸው ማለት ነው። እንደ ማንኛውም ሰው ወይ ይታረቃሉ በሚል ነበረ። ነገሩ እየተባባሰ እንግዲህ መጨረሻው እዚህ ደርሷል ማለት ነው። እኔ እናትየው ልቤን ሰብራኛለች። ወደዳችሁም ጠላችሁም እውነቴን ነው። አንቺ ልጅ አታወላዊ እንዳትሉኝ፣ እኔ ከረሃማ ልቅ እውነቴን ነው ድንግልን ገብርኤልን እናትየው በጣም አንጀቴን በላችኝ። ለምን ካላችሁ በምን እዳዋ እቺ እናት፣ በምን እዳዋ እቺ ምስኪን በፊት ስትታመም አስታማ አብራ አልቅሳ መከራዋን አይታ ከዛ በኋላ አሁንም ደግሞ እንደገና በእሷ ዳግም ማልቀሷ በጣም ከብዶኛል ማለት ነው። እና ለእናቷ ስንል ስሜቷ የሚጎዳ ነገር ባንናገር ብዬ አስባለሁ። በቃ እሷ አጥፍታለች። አዎ በጣም አጥፍታለች ከሚባለው በላይ አንድና ሁለት አይደለም። እንግዲህ መቼም ወዶኛል፣ አፍቅሮኛል፣ የትም አይሄድም ብላ ነው። ብዙ በደሎች በድለዋለች። አንደኛ ኩላሊት እንደተቀበለች ወደ ኢትዮጵያ መመለሻ መከልከሏ፣ ይሄ ጥፋት ነው። አሁን ጸጸት ነው እሷን እያስለቀሳት ያለው። ወደ ኢትዮጵያ መመለሻ ገንዘብ መከልከሏ። ሁለተኛ ሰው ገጭቶ ባክሽ ወንድምሽ ይድረስልኝ ሲል ራስህን ተወጣ ያለችው፣ እነዚህ ሁለት። ሶስተኛ ይሄን የመሰለ ፍቅር በሚሰጣት ሰው ላይ ሌላ ወንድ መጀናጀኗ። እነዚህ ሶስቱ ነገሮች ልጁን ልቡን ቁስል ድምት አድርጎታል። ስለዚህ አጥፍታለች፣ ይህን እናውቃለን፣ እንዳጠፋች እናውቃለን። እውነት ለሀቅ ከቆም በጣም በድለዋለች። ይሄ ልጅ በጣም ተበድሏል። አሁን ግን እሱ እየሳቀ ነው። እንኳን ደስ አለህ፣ ደስ በማለቱ ደስ ብሎናል። እንኳን እንባው ታበሰ። ግን አሁን ራማ እኔ እንደኔ ምክር እህቴ የምትሰሚኝ ከሆነ ከዚህ ሚዲያ ላይ ራቂ፣ ለትንሽ ጊዜ ራስሽን አረጋጊ። የሰው አፍ ከሰው የሚወጣ comment ኦች እኛ ራሳችንን እንድንለቅ ያደርጉናል፣ ለሌላ ነገሮች ይዳርጋሉና እሷ እንግዲህ ምንም ሳታስቀር እኔንም እባካችሁ ተረዱኝ ብላ በሙዚቃም እንደውም በአንደበቷም የተናገረችው ብዙ ነገር ምንም ሳታስቀር እንግዲህ ዝርግፍግፍ አድርጋ አውጥተዋለች። መጨረሻ ላይ ያስገባላችኋለሁ ማለት ነው። የእሷን ከአንደበቷ ትሰሙታላችሁ። መጨረሻ ላይ አስገባላችኋለሁ። እንዳረሰው ብቻ አስታውሱኝ ልበላችሁ እና በጣም ከባድ ነው እውነት፣ በጣም የሚያሳዝን ነገር ነው። ከባድ ነገር ነው ይሄ ነገር ማለት ነው። እንደ ቀላል እንደ ቀልድ የምናየው ነገር አይደለም። አንዳንዴ ሳናቅ ሰዎችን እንበድላለን። አዘንኩ በጣም፣ እናቷ ልቤን ሰበረች።
Please ነው የምላችሁ። እንዴ ትናንትና በጣም ነው ያለቀስኩኝ። በጣም ይቅርታ ስሜታዊ ስለሆንኩኝ እንዲሁ።
ወጣት ሩሃማ ኩላሊቱን ለሰጣት አሁን ላይ ግን ለተለያዩት ፍቅረኛዋ ለነበረው ወጣት ሀብታሙ እጅግ ልብ የሚነካ አሳዛኝ የሆነ መልእክቷን በዘፈን በኩል አስተላልፋለች። መልእክቱም እንዲህ የሚል ይዘት ያለው ነበረ። ባትኖርም ካጠገቤ ከጎኔ ብትለየኝም እኔ አይሃለው አንተ ባታየኝም፣ ሳየው ሳየው ባድር ብውልም አይወጣልኝም ፍቅር ያንተስ ፍቅር፣ ካጠገብህ ሆኜ ባላጫወትህም ገላህን አቅፌ ምንም ባልስምህም በመንፈስ ካንተው ነኝ መቼም አልለይም በሀሳብ መነጽር ሁሌ ነው የማይ የሚለውን እንግዲህ የዘፈ
ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ረሃማ እያለቀሰች በቲክቶክ ያስተላለፈችው መልእክት አለ፣ እንዲሁም በዘፈን መልክ አሁን እንደሰማችሁት። ከዛም በተረፈ ተውኝ እባካችሁ ተውኝ ልኑርበት በማለት ከእናቷ ጋር ቲክቶክ ላይ ወጥታ እንግዲህ እያለቀሰች ብዙዎች በጣም ተናደዋሉ ማለት ነው። እያለቀሰች ተውኝ ባካችሁ ልኑርበት ህመሜን ላስታምም በማለት እንግዲህ አሁንም ሐኪም ቤት ገብታለች፣ ሆስፒታል ገብታለች በድጋሚ ማለት ነው። ራህማ እንዳያችኋት በጣም ልብ በሚሰብር ሁኔታ እናቷ ራሷ አንጀቴን የበሉኝ ማለት ነው። እውነት ለመናገር በጣም እያለቀሱ ነው ያሉት ማለት ነው። እሷም እናቷም እያለቀሱ ነው። ይሄ ቪዲዮ ከተለቀቀ፣ ይሄ ፎቶ ከተለቀቀ በኋላ ረሃማ ሌላ ጭንቀት ውስጥና ሌላ ህመም ውስጥ ገብታለች። እውነት እናትየው አንጀቴን በሉኝ ከምላችሁ በላይ ማለት ነው። በስመ አብ ያሳዝናል እና ልብ ይሰብራል ማለት ነው። እና ውድ ቤተሰብ ማለት ነው እንግዲህ ራህማ እባካችሁ ተውኝ እና ቤተሰቦቼ እውነት በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው ማለት ነው።
እንግዲህ ራህማ በአሁኑ ሰዓት ላይ በጣም እያለቀሰችና እያነባች ትገኛለች እንደምታዩት ማለት ነው፣ ከእናቷ ጭምር ማለት ነው። እኔ አንድ ነገር የምናገረው እውነቱ ምንድን ነው ካላችሁ፣ ትላንትም በተለቀቀው ሰሞኑን በተለቀቀው ቪዲዮ፣ ይሄ ቪዲዮ የማስታወቂያ ነው ማለት ነው። የሙሽራ ልብሶችንና የፎቶ ቤቱን ማስታወቂያ ነው የሰራው ሀብታሙ ማለት ነው እንጂ አግብቶ አይደለም። እውነቱን ስናገር ማለት ነው። ይቅርታ፣ ሁላችንም ያው የስራው ባህሪ ስለሆነ አገባ ተሞሸረ ብለን ሰርተናል። ግን በኋላ ላይ እውነቱን ስናጣራ ማስታወቂያ እንደሆነ ሰምተናል ማለት ነው። እና ለተናገርኩት ነገር እኔ ከራሴ ጀምሮ ይቅርታ፣ እኔ ለቀልድ ነው ሲጀመር የተናገርኩት። አሁን እናትየውን ካዩ በኋላ የእናትየውን እንባ ማለት ነው፣ እውነቴን ነው የምላችሁ፣ በጣም ከፋኝ እኔ ራሱ ማለት ነው። አዎ ይሄ ልጅ ተበድሏል ሁሉን ነገር ግን አሁን ቢረፍድም እባካችሁ አትነካኩኝ፣ ዛሬ ይቅርታዬን ተቀብሎኝ አብሮኝ ባይኖርም አትነካኩኝ እባካችሁ ስትል ከእናቷ ጋር ወጥታ በቲክቶክ በራሷ ቲክቶክ ላይ የለቀቀችው ቪዲዮ ነው እንግዲህ ማለት ነው። እያለቀሰች እና ተውኝ ልኑርበት እባካችሁ፣ ህመሜን አትቀስቅሱት፣ የኔ ባይሆንም ከረፈደም ቢሆን የነቃሁት እባካችሁ ተውኝ አትነካኩኝ ብላለች። ብዙዎችም ደግሞ እባካችሁ ተዋት እያሉ ናቸው። እንግዲህ ፈጣሪ እኔ እንጃ ምን ልበላት፣ ያጽናሽ ልበላት። ከምር በጣም ልብ ይሰብራል። ማለትም ይሄ ነገር ጋብቻ ሳይሆን በኋላ ላይ ተፋቅረው እንደገና ተዋደው ነገሮች ተስተካክለው አብረው ሊኖሩም ይችላል። ግን ይሁን እንጂ ሀብታሙ እንደዚህ ይቆርጥለታል ብላ እሷም አላሰበችም። አንዳንዴ በማናስበው ነገር የሚመጡት ነገሮች በኋላ ላይ ሌላ ችግር ውስጥ ይከቱናል ማለት ነው። እና ሲቀጥል አሁን ላይ እንግዲህ ረሃማ በዚህ ሁኔታ ውስጥ ነው ያለችው። በጣም እያነባችና እያለቀሰች ትገኛለች። ከረፈደም ቢሆን የኔ ባይሆንም ሁሌም በልቤ ውስጥ ይሁን፣ ህመሜን ልታመምበት፣ ህመሜን ልቻለው፣ ተውኝ ባካችሁ አትነካኩኝ የሚል መልእክት እንዲሁም በዘፈንም አድርጋ ለቃለች ማለት ነው። የዘፈነችም ማለት ነው። ቲክቶክ ላይ እንግዲህ የእሷን ቲክቶክ የምታውቁ ገብታችሁ እዩዋት ማለት ነው። ብቻ በጣም ከባድ ነው። እውነቴን ነው የምላችሁና አሁን ገና ከዚህ የበለጠ የምታለቅስበት ቀን ነው የሚመጣ። ለምን ካላችሁ ይሄ ልጅ ማስታወቂያ ስራ ነው ስራ ነው እሱ። ስለዚህ ከተለያዩ ሴቶች ጋር የተለያዩ ማስታወቂያዎችን ሊሰራ ይችላል፣ የተለያዩ ፎቶዎችን ሊሰራ ይችላል። እውነት ነው። በዚህ ሰዓት ላይ የውሸትም ቢሆን እሷን ይሄን ስታይ በጣም ነው የሚያስለቅስ፣ በጣም ነው የሚያስነባ። አንድ ሰው እንደዚህ ይሄን አክል የፍቅር መስዋዕት የከፈለላትን እውነተኛ አፍቃሪዋን እንደዚህ ከሌላ ሰው ጋር ይሄ አሁን ለማስታወቂያ ቢሆንም ይሄንን በማየት ያስለቅሳል። እውነቴን ነው የምለው፣ በጣም ያስለቅሳል። የሚደረገው ፎቶ አይታችኋል። ለእሱም ስራ ነው፣ እንጀራው ነው። ለእሷ ግን ስሜቷን የሚጎዳ ነው። ይሄ የታወቀ ነው። ምክንያቱም ቅናት ነገር ይሰማናል፣ ሴት ነን እና ሴቶች ደግሞ ትንሽ ነገር ነው የምንቀና። እንዴ እኔ ያልኩት የራሴ ባል አንድ ሴት ጋር እንደዚህ ካየሁት እውነቴን ነው እኔ በጣም ቅናተኛ ነኝ። እንዴ ሌላ ነገር ውስጥ ከባድ ነገር ውስጥ ልገባ እችላለሁ ይሄን ነገር ባይ እኔ ብሆን ማለት ነው። እውነት ስሬ እስከተናገርን ሀቅ ካወራን እና እሱ ለገንዘብ ነው ያኔ ስራ ነው የያዘው። ለእሷ ግን ደግሞ ቅናትም ሆኖባታል። በጣም እያነባች ነው። እና እኔ ባለፈው ገመድ ምናምን ያልኩት ያው ለቀልድ ነው እና ይቅርታ ብዙዎች ሙልጭ አርጋችሁ አጥባችሁ አስጥታችሁኛል፣ ሰድባችሁኛል። ስድብ የባለጌ ነው ደግሞ የስራው ባህሪ ነው። ተሞሸረ ሙሽራውን አየን እኛም እውነት ነው ብለን በምን ጊዜ ያል እኛ አልዋሸንም። ሚዲያ ላይ እኔ ብቻ ሳልሆን 1001 ሰው ነው የሰራው ማለት ነው። ኢትዮጵያን በሙሉ በየቦታው ያልሰራ ቪዲዮ የለም። ሀብትሽ እንኳን ደስ አለክ ተሞሸረ ተብሎ ማለት ነው። ግን እውነታው ማስታወቂያ ነው። እኛ ሁላችንም የሰማነው ምንድን ነው? ሀብታሙን አግብታ ዲያስፖራዋ መታ ልትወስደው ነው፣ ዲያስፖራ አሜሪካ ሊሄድ ነው የሚል ነው የሰማነው። ከዛ በኋላ ላይ ነው ማስታወቂያ እንደሆነ ደግሞ የተነገረን ማለት ነው አደለ? ስለዚህ መሳደብ ጥሩ አይደለም። አዎ በጣም ነው የሚያምሩት። በጣም አሪፍ ፎቶ ነው። በጣም አሪፍ ነው። ለሱ ደግሞ እንጀራው ነው፣ ለነዛም እንጀራቸው ነው፣ ለአሰሪዎቹም ለሰሪዎቹም ለሁለቱም ቢዝነስ ነው እየተሰራ ያለው። ስለዚህ ራህማ በዚህ ደግሞ ሊሰማሽ አይገባም። ይሄ ገና ጅማሬ ነው። ገና ከተለያዩ ከተለያዩ ቆነጃጀት ሴቶች ጋር ማስታወቂያ የተለያየ ማስታወቂያዎች ሊሰራ ነው። ይሄን ደግሞ ሰምታችኋል። ቲክቶክ ላይም ብዙ ሰዎች በጣም ቆንጆ ነህ፣ ለማስታወቂያ በጣም ነው የምትሆነው ብለውት ተመርጦለት የሰራው ስራ ነው። ስለዚህ ህዝብ መንጫጫት የለም፣ እሷን ማልቀስ የለባትም ነው ምለው። እናትሽንም ሚዲያ ላይ ይዘሽ ባትውጪ ባታስለቅሺ ነው ምለው። ምትሰሚኝ ከሆነ እውነቱን አውቀሽ መቀበል ነው። በቃ ማስታወቂያ ነው፣ ስራ ነው። ላንቺ ያማል፣ እውነት ነው፣ ያስቀናል። ይህን ያልሽውን ሰው እንደዚህ ማየት ማስታወቂያ መሆኑን ልብሽ እያወቀ ቢሆንም ለአንቺ ቅጥል ነው የሚያደርገው። የቅናት ነገር ትክክል ነው፣ ያቃጥላል፣ ያምሻል፣ እናውቃለን። ይሁን እንጂ ታዲያ እንደዛም ሆኖ ማለት ነው ያው እንግዲህ ብዙዎች ናቸው የሰሩበት በዚህ ጉዳይ ላይ እና ማልቀስ የለብሽም ነው ምለው። እናትሽን ማስለቀስ ራስሽን ማልቀስ መጀመሪያ ነበረ። አሁን ምን ያደርጋል? አሁን ረፈደ ሁሉ ነገር። አንቺም ብለሻል ረፈደ፣ ከረፈደ ነቃው ብለሻል። ይሄን ያክል ፍቅር እንዳለው አላቅም ነበር፣ ከረፈደ ነቃው ብለሻል። እና አዎ ትክክል ነሽ፣ ከረፈደ ነው የነቃሽው። ፈጣሪ ካስተካከለው የወደፊት ህይወት ግን ከዚህ በኋላ ግን ቢመጣም ሀብታሙ ላንቺ ትዳር አይሆንሽም። እውነቱን ስነግርሽ ለምን ካልሽ አንደኛ ገበና አንቺም አውጥተሻል፣ እሱም አውጥቷል። እሱ ግን ብዙ ምንም አይነት ነገር ስለ አንቺ ያወጣው ነገር የለም። ቅድሚያ አንቺ ነሽ የጀመርሽው ማለት ነው። በኋላ ላይ ጓደኞችሽ ካወጡ በኋላ ነው እሱ ያመነ ማለት ነው። ሌላ ሰው ጋር መጻጻፍሽንም ቢሆን አዎ ስህተት ነው፣ በድለሽዋል፣ ይሄን ማድረግሽ። ሲቀጥል የተገፋ ሰው ደግሞ እንጀራ ያወጣለታል። ይሄ የታወቀ ነው፣ እውነት ነው። በቃ ሲቀጥል አንቺ በቀደም ለታ ቲክቶክ ላይ ሁሉም ሰዎች እንግዲህ ለሱ ቁሞ አይዞ አይዞ ብለው ከዛም እቤትም ብርም ገንዘብም የተለያዩ ስጦታዎች ለሱ ሲያዘንቡለት በአንድ ጊዜ ምን ብለሽ ነው ለፍቃዱ የላክሽው? ምንድን ነው? ሁላችሁም ሰምታችኋል። ይሄንን ለፍቃዱ ልካ ቴሌግራም ላይ ፍቄ ራህማንኝ ብላ ሀብታሙ መኪና አለው በራሱ ስም ብላ የመኪናውን ሊብሬ አንስታ ላከችለት፣ ማስረጃ ማለት ነው። 2500 ብር በየቀኑ ያስገባል፣ ይሰራል፣ መኪና አለው። በዛው ፍቃዱ ደግሞ በጣም ተናደደ። ለካ አንቺ ሁሉን ነገር እኮ እናውቃለን፣ fake ነው ሁሉን ነገር ለምን በ fake ታለቅሻለሽ ብሎ ፍቃዱ መልስ ሰጥቷል። በአደባባይ በህዝብ ፊት ከሴፉ በኋላ ከይቅርታው በኋላ ለካ ሁሉን ነገር ውሸታም ነሽ፣ ሁሉን ነገር ለካ እንትን የምትይ ብሎ ወይ መጨረሻ ላይ እዚህ ጋር ላስገባላችሁ እችላለሁ። ይሄንን ፍቃዱ የተናገረውን ነገር ያልሰማችሁ ልጆች ካላችሁ ማለት ነው። እና አጥፍተሻል፣ ብዙ ጥፋቶችን አጥፍተሻል። ቢያንስ ይሄንን ሚስጥር ማውጣት የለብሽም። ስለ አንቺ ሌላ ወንድ ጋ እንትን ማለት መጀናጀንሽን እሱ አልተናገረም ነበረ። ጓደኛሽ ናት መታ ያፈረጠችው። ከዛ ሲጠየቅ አዎ እውነት ነው ትክክል ነው አለ። እንደገና ደግሞ እቤት እናቴ ሁለት ቤት ሽጣለች ብለሽ እያለቀሽ ነበር ያስተላለፍሽው። ያም ደግሞ ውሸት እቤትም እንዳልሸጥሽ እናትሽን ቤት እንዳልተሸጠ ይህን ሁሉ ነገር ሁሉ ወጣ ማለት ብዙ ስህተቶችን ብዙ ውሸቶችን ሰርተሻል። ግን አሁን እናትሽን አታቃጢ፣ ሚዲያ ላይ እያወጣሽ እናትሽን አታስለቅሽ። ያሳዝናሉ። በዚህ በስተርጅና በዚህ እድሜያቸው በመቁረቢያቸው ሰዓት ሚዲያ ላይ እናትሽን ይዘሽ እየወጣሽ የእሳቸውን እንባ ማየት ለእኛ እርግማን ነው። እውነቴን ነው ምለው። እንደዚህ ሲያለቅሱ ማየት ለአንቺም ጥሩ አይደለም። በአንቺ የተነሳ እናትሽ እንድታለቅስ ማድረግ የለብሽም። ቢያንስ እንድትስቅ ማድረግ ነው። ህመምሽን እንደ ህመም ችለሽው ማለት ነው። እና ለእናትሽ ስትይ ሚዲያ ላይ አትውጪ፣ ወደ ሚዲያ ማቲ። ከዚህ የበለጠ ገና ገና ታሪክ ታያለሽ። በሀብታሙ የተነሳ ከተለያዩ ሴቶች ጋር ሀብታሙ ስራ ይሰራል። የተለያዩ ቪዲዮዎች፣ የተለያዩ እንደዚህ የሙሽራ ሊያስንትን ሊል ይችላል። ስለዚህ አንቺ በዚህን ሰዓት ሁሉ መቃጠል መናደድ የለብሽም። ገና ከዚህ የበለጠ አለ። ስለዚህ አሁን ረፍዷል። ሌሎች ደግሞ ተማሩ፣ ከራህማና ከሀብታሙ መማር አለባችሁ። ባላችሁን እንደዚህም እያስቀየማችሁ ብዙ ነገር እያስከፋችሁ መጨረሻ ላይ አምርሮ በግ ከመረረ ሞኝ ካመረረ እና በግ ከበረረ አይያዝም ይባላል ማለት ነው። እና ሀብታሙ በጣም ምስኪን የዋህ ሰው ነበረ። አሁን ግን ምርር ስላለው ከውስጥሽ ስለወጣ ከዚህ በኋላ አይመለስልሽም። እርሽው፣ ራስሽን አጽናኚ፣ ወደ ራስሽ ተመለሽ። ከቀናት በኋላ ከሂደት በኋላ እሱም ያንቺን ቦታ አይቶ አንቺ ቢሱን ቦታ አይተሽ ፈጣሪ አንድ ላይ ከመለሳችሁ እሰየው ደስ ይላል። አለዛ ግን ሚዲያ ላይ እንግዲህ ያው እንደምታዩ ነው። ገና የተለያዩ ታሪኮችን ልጁ ይሰራል። አንቺ ይሄን ሁሉ እያለቀሽ አትችይውም። እናትሽንም እያስለቀሽ አትገፊውም፣ አይቻልም። በለቅሶ አይገፋም ማለት ነው። እና ስለዚህ እኔ ላስቀየምኳችሁ ይቅርታ ስለተቀየማችሁኝ ማለት ነው። እኔ ለጨዋታ ድምቀት ያልኩትን ብዙዎች ተቀየማችሁኛል፣ እሱን ይቅርታ ጠይቄያለሁ። ራህማ ደግሞ ያው እንግዲህ ምንም ብታለቅሺ ምንም ብታደርጊ ከዚህ በኋላ ባል እንደማይሆንሽ እውነቱን ነው ምነግርሽ። ሚዲያ ላይ የወጣ ነገር አይበረክትም። ተመልሶ ቢመጣም ባል አይሆንሽም። እሱም ቆስሏል፣ አንቺም ቆስለሻል።
አንቺም ድሮ የረሳሽውን እያነሳሽ እንዲያደረገ እሱም ድሮ የረሳውን ነገር እንዲያደረገ እያላችሁ ገበናችሁ ወጥቷል። ይህን ስንል ግን አበቄለሽና ገሬም ታርቀዋል። ገሬ ነው ማነው ስሙ? ህወትም ታርቀዋሉ። እንደዛ ተቆሳስለው ተቆሳስለው እና እግዚአብሔር ያስተካክልልሽ። ለማንኛውም ግን እግዚአብሔር ያውቃል መጨረሻችሁን። ግን በእንደዚህ አይነት ግን እኔ የምትዘልቂ አይመስለኝም። እንደዚህ እሱ ፎቶ በተነሳ ቁጥር ሆስፒታል ስትገቢ፣ አዲስ ነገር ባየሽ ቁጥር ሆስፒታል ስትገቢ፣ ዘፈን ስትዘፍኝለት፣ ስታንጎራጉሪ፣ ስታለቅሺ፣ ይሄ ደግሞ የበለጠ አንቺን ህመም ነው የሚጨምርብሽ ብዬ ነው ማስበው። ማለትም ነገሮች እየተባባሱ ነው እየሄዱ ያሉት